ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 20 ለታኅሳስ በዛቲ ዕለት አዕረፈ ሐጌ ነቢይ እምውሉደ አሮን ዘእምነገደ ሌዊ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ታኅሳስ 20 በዚች ቀን ከሌዊ ነገድ ከአሮን ትውልድ የሆነ ነቢይ ሐጌ አረፈ። እርሱም ከ12ቱ ደቂቀ ነቢያት አንዱ ነው። ናቡከደነጾር የኢየሩሳሌምን ሕዝብ በማረከ ጊዜ የዚህ ጻድቅ ነቢይ ወላጆች ከእስራኤል ልጆች ጋር ወደ ባቢሎን አገር ተማርከው ሄዱ። ዳርዮስ የተባለውም ኩርዝ በነገሰ ጊዜ በሁለተኛው ዘመን መንግስቱ ይህ ነቢይ ትንቢት ተናገረ። የእስራኤልን ልጆች ወደ አገራቸው ይገቡ ዘንድ ኩርዝ ዳርዮስ ባሰናበታቸው ጊዜ እነርሱም ከገቡ በኋላ ቤተ መቅደስን ከመስራት ቸለል ባሉ ጊዜ እነርሱ ግን በአማሩና በተሸለሙ ቤቶች ውስጥ ይኖሩ ነበርና እንዲህ አላቸው። ሁሉን የሚገዛ እግዚአብሔር እንዲህ አለ፣ የኔ ቤት ፈርሷል፣ እናንተ ግን ሁላችሁም ቤታችሁን ታጸናላችሁ አላቸው። ስለዚህ ከምድር በላይ ያለች ሰማይ ዝናም ለዘር ትነሳለች፣ ምድርም ፍሬዋን አትሰጥም አላቸው። ከሕዝቡም ደጋጎቻቸው ሰምተው እጅግ ፈሩ። የእግዚአብሔርንም መመስገኛ ቤት እንደሚገባ መስራት ጀመሩ። ይህም ጻድቅ ነቢይ 70 ዓመት ያህል ኖረ። የትንቢቱም ወራት ክብር ይግባውና ክርስቶስ ከመምጣቱ በፊት በ430 ዓመት ነው። ከዚህ በኋላም በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሐጌ ዘተነበየ በጾታ ሚጠተ ፄዋዋን ሕዝብ ወህንጸተ መቅደስ ድህረ ነስተታ በእንተ ማርያም ምኒ ዘተደንገለት በመንታ ለቤት ድሃሪት እንተ ትነብር ድሉታ ምነቀዳሚት ይብዬ ይሄይ ትርሲታ። በዚችም ዕለት የንግስት ታውፊና መታሰቢያዋ ሆነ። የአውጋኔዎስና የማዴዎስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ አውጋኔዎስ ወማዴዎስ ጻድቃን ወታውፊና ንግስት እርጉተ ብርሃን አመ ይመጽእ ክርስቶስ በዕለተ ፍዳ ወደይን አመክነዩ አጋእዝትየ በዘ እትባላ ምስኪን እንበለ ምግባር ሊተ አልብየ ድሂን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 21 በዚች ቀን የእመቤታችን አምላክን የወለደች የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። በዚችም ቀን የስሙ ትርጓሜ የመረጋጋት ልጅ የሆነ ቅዱስ ሐዋርያ በርናባስ በሰማዕትነት አረፈ። በዚችም ቀን በበግ እረኛ አምሳል መድኃኒታችን የተገለጸበት ነው። ለእርሱም ምስጋና ይሁን ለዘላለሙ አሜን። ዛቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱ ከዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸዲቀ መበለት ውኩፈ ምብላቡ ላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን መላእክት ጻድቃን ወሰማዕት ትጉሃን መላእክት ትጉሃን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ውረ መሐረነ ኢየሱስ ክርስቶስ።
ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምህረተ ፍቁር ወልዳ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የአብይ ንጉሥ ሀገር በምትሆን በከበረች ኢየሩሳሌም እመቤታችን ያደረገችውን ተአምር ሚስጥር ይህ ነው። የሮም ሰዎች፣ የግብጽ ሰዎች ሁሉ የአፍንጅም፣ የእስክንድሪያም፣ የሶሪያ፣ የገላትያ ሰዎች በሚሰግዱበት ውስጥ የእመቤታችን ስዕል ነበረችና የራሳቸውን ክንብንብ ሳይገልጡና ጫማቸውን ከእግራቸው ሳያወልቁ ወደዚች ስዕል ይገቡ ነበር። የኢትዮጵያም ሰዎች እነዚህ ትዕቢተኞች ራሳቸውን ተከናንበው እግራቸውን ተጫምተው ወደዚች ስዕል ሲገቡና ሲወጡ አይተው እንደ ግብፃውያን ክፉውን ልማድ አደረጉ። ወደዚችም ስዕል ጫማ አድርገው ገቡ። ስለዚህም ነገር የእመቤታችን ልቧ አዘነ። ከኢትዮጵያም ለሄዱ ሰዎች በስዕሏ ላይ አድራ ተገልጻ ተነጋገረቻቸው። እኔ ቃል ኪዳኔ አስራት የኢትዮጵያ ሰዎች መታሰቢያሽን ዝክርሽን ያደርጉ ዘንድ ተገዢዎችም ልጆች ሊሆኑሽ ዘንድ እነሆ ሰጠውሽ ብሎ ልጄ እናንተን የሰጠኝ የርስት ጉልቴ ስላችሁ እንደ ግብፃውያን ሰዎች ልማድ ወደ እኔ ስዕል ጫማ ተጫምቻችሁ የምትገቡ መራራ ትምህርትና ክፉ ምግባር እንደምን አደረጋችሁ አለቻቸው። ይህንን ብላ የኢትዮጵያውያን ሰዎች ከስዕሏ በወጣ ጊዜ ገሰጸቻቸው። ከዚያችም ቀን ወደዚህ የግብፅን ሰዎች ልማድ ተው፣ በትዕቢት አካሄድ በጫማ ወደዚህ ስዕል አትግቡ፣ የሮም ሰዎች በሚሰግዱበት ቦታ በኢየሩሳሌም ያች ስዕል ትኖራለች። አምላክን የወለደች በድንጋሌ ስጋ በድንጋሌ የጸናች የክብርት እመቤታችን ስዕል ወዳለችበት ቦታ ከእስክንድሪያ፣ ከሮም፣ ከግብጽ ሰዎች ቢሆን ከዚያ ቀን ወዲህ በጫማ ሆኖ የገባ የለም። ልመናዋ ክብሯ የእመቤታችን የቅድስት ድንግል ማርያም አማላጅነት ይደርብን፣ አሜን።
ከቅዱሳን ረድኤት በረከት ያሳትፈን። የአባቶቻችን የቅዱሳን በረከታቸው ትርዳን ትጠብቀን። በስራችን ሁሉ የእግዚአብሔር ቸርነት አይለየን። ሀገራችንን በጽኑ ሰላም ይጠብቅልን፣ ሕዝቡን ከሕዝብ ያስማማልን። በዓለም የተበተኑትን ሕዝበ ክርስቲያን ወገኖቻችን በቸርነት ጠብቅልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በስጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምህረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።